ጥንታዊ ሰው የስልጣኔን መሰረት ሲጥል መኖሪያው ዋሻ ውስጥ አድርጎ ነበረ። በጊዜ ሂደት በመጣ ስልጣኔ ዛሬ ከደረሰበት ደረጃ ላይ ቢደርስም በዚህ ዘመን መኖሪያቸውን በዋሻ ውስጥ ያደረጉ ቤተሰቦች ቢኖሩ ምናልባት ገዳማውያን ይሆኑ ብለን ልናስብ እንችል ይሆናል። በሰሜን ሸዋ ዞን ሲያደብርና ዋዩ ወረዳ አንድ ቤተሰብ መኖሪያውን ዋሻ ውስጥ ካደረገ 8 ትውልድ ተሸኝቷል። ይህ ቤተሰብ መኖሪያውን ዋሻ ውስጥ ማድረጉ ብቻ ሳይሆን ዛሬ ላይ ያሉት አባወራ ባለቤታቸውን ያገኙት ባለቤታቸው ከሌላ ግለሰብ ጋር ጋብቻ ለመፈጸም በተሞሸሩበት በሰርጋቸው ቀን መሆኑ ነው። እኛም የዚህ ቤተሰብ ታሪክ ለመዳሰስ ወደዛው እንጓዛለን።
ከደብረ ብርሃን ከተማ ተነስተን 60 ኪሎ ሜትሮችን አቆራርጠን እዚህ የሲያደብርና ዋዩ ወረዳ ጋሻምባ ተብሎ በሚጠራው ቀበሌ ላይ ደርሰናል። እዚህ የመጣንበት ዋናው ምክንያት ከሰባት ትውልዶችን ያህል በዋሻ ውስጥ ሆነው ያሳለፉ ቤተሰቦች አሉ የሚል መረጃ ሰምተን ነበረ። ይሄ ቦታ እዚህ ቀበሌ ላይ ነው የሚገኘው፣ እዚህ ከጀርባ ካለ ቦታ ላይ ማለት ነው። እዛ ውስጥ ሰባት ያህል ትውልዶች ያሳለፉበት ቤተሰብ ዛሬ ላይም በዋሻ ውስጥ ይኖራሉ የሚል መረጃ ሰምተናል። እሱን ተከታትለን ወደ እናንተ የምናደርስ ነው የሚሆነው ተመልካቾቻችን። ከዛ በፊት ደግሞ እዚህ አካባቢው ነዋሪዎች ስለዚህ ቤተሰብ ምን ይላሉ የሚለውን በመጠየቅ የምንጀምር ነው የሚሆነው። ከዛ በኋላ ወደ ዋሻው ከሄድን በኋላ ማለት ነው ቤተሰቦቹን አግኝተን ሕይወታቸውን እንዴት እንደጀመሩና ሌሎች ጉዳዮችን እየተጨዋወትን ወደ እናንተ እናደርሳለን።
ሽክበበ እባላለሁ። በልዩ ስሟ አምባርጮ አምባጎጥ በምትባል አካባቢ ነው የምኖረው።
እዚህ ቀበሌ ላይ ዋሻ ውስጥ የሚኖሩ ሰዎች አሉ ተብሏል። እኛ በእርግጥ አልደረስንም፣ ገና እየሄድን ነው። እስኪ ስለዛ ቤተሰብ ትንሽ ንገሩን።
አዎ፣ ቤተሰቡ እንግዲህ ወደ 3 4 አያት አሳልፏል። ያው ብዙ ጊዜ ብዙ ወጣት፣ ብዙ ጎልማሳ፣ ብዙ ተድረው ተኩለው ብዙ ወደ ከተማም ያው ላይ ይገኛሉ። እነሱም ያው ያሉት ሰዎች አሉ፣ እየወለዱ እየከበዱ እያረሱ ያው ይኖራሉ።
ከእናንተ ጋር ማህበራዊ ህይወት አላቸው፣ ይገናኛሉ?
አዎ፣ በደንብ እንገናኛለን፣ እንዋዋላለን፣ አብረን እንበላለን፣ እንጠጣለን። የመጣ ሁሉ በጣም ጎብኝቶት ይሄዳል ዋሻው።
እዛው ቤተሰባቸውን መስርተው ልጅ የልጅ ልጅ አፍርተው ቤትም የማሰራት ነገሮች አሉ እዛው ዋሻ ውስጥ።
አይ ዋሻውን በጣም እያደሱት የራሳቸውን እንትን በጣም እያሳመሩ ያው ለከብቶቻቸውም ለእህላቸውም ለገለባቸውም የተለየ የተለየ ነገር አለው። በዚያ ቁልፍ እንትን ውስጥ ዋሻ ውስጥ ይኖራሉ።
እንደሰማ ነው እዚህ ዋሻ ላይ የሚኖሩ ቤተሰቦች ማለት ነው በርካታ የዘር ሀረጋቸውን ያሳለፉበት የራሳቸው ቤት ነው ተብሏል። እዛ ደግሞ ሄደን ከሚኖሩት ሰዎች ጋራ ውይይት እያደረግን እየተጨዋወትን ዝግጅቱን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
አካባቢውን በከፊል እየተመለከትን ወደፊት መገስገሳችንን ቀጠልን። ስለ ቦታውና ስለዚህ ዋሻ ውስጥ ስለሚኖረው ቤተሰብ የነበረን ጉጉት እየጨመረ ሄድም። ከማዶ ያለው የጀማን ወንዝ ተንተርሶ እንደ ጅብራ የተገተረው ተራራ ከፊት ለፊታችን ይታያል። ጉዟችንን ቀጥለን ደልዳላ ቦታ ነገር ግን ደግሞ ወደ ውስጥ ለመግባት አስፈሪ ሸለቆ ቦታ ላይ ደረስን።
ጋሻምባ ቀበሌ ተብሎ የሚጠራው ስፍራ ላይ ይኖራሉ ተብለው የተነገሩን ቤተሰቦች፣ ይህም ማለት እዚህ ከጀርባ የምንመለከተው ዋሻ ስር የሚኖሩ ቤተሰቦች ናቸው። ዋሻውን አግኝተነዋል ማለት ነው። ከዚህ በኋላ የሚሆነው እንግዲህ ወደ ስር ወርደን እዛ ዋሻው አካባቢ ቁጭ ብለን መረጃዎችን እየተለዋወጥን ምን እንዳለ ወደ እናንተ የምናደርስ ነው የሚሆነው። ተመልካቾቻችን አብራችሁን ቆዩ። በድጋሚ
ጋሻምባ ተብሎ የሚጠራው ቀበሌ ከደልዳላው መሬት ጫፍ ያለ አስፈሪ ቦታ፣ ከዋሻው ለመድረስ ባለቶች መካከል ያለውን መተላለፊያ ነው። ለዚህ ቤተሰብ ደግሞ ዘወትር እንደ መንገድ የሚጠቀምበትን ተከትለን ቋጥኞቹን እየተደገፍን ወደ ዋሻው መገስገሳችንን ቀጥለን ለዚህ ዋሻ መከታና ደጀኖች ዋሻው ፊት ለፊት ቆመው ዘወትር የዋሻውን ደህንነት የሚጠብቁት እነኚህ ውሾች ናቸው። ከአካባቢው ማህበረሰብ መካከል አብረውን የሄዱ ስለነበሩ የከፋ ችግር አልገጠመንም። ታሪካቸውን ሊያወሩን በዋሻው ውስጥ ተወልደው ዛሬ ላይ 8 ልጆቻቸውን ለወግ ለማዕረግ በዚህ ዋሻ ውስጥ ያበቁት አቶ አጥናፉ በቀለን አገኘናቸው። የአካባቢው ነዋሪዎችም በቦታው ነበሩ። ታሪካቸውን መጫወት ጀመረን።
ከረጅም ርቀት ከጉዞ በኋላ አሁን እዚህ ሰዎቹ የሚኖሩበት ዋሻ ላይ ደርሰናል። ባለቤቱንም አግኝተናል። አቶ አጥናፉ በቀለ ይባላሉ። እርሳቸውም እዚሁ አሉ። እንዲሁም ደግሞ በአጎራባች የሚኖሩ ሰዎችም እንዲሁ አሉ። ከእነሱ ጋር እንግዲህ እየተጫወትን ቆይታ የምናደርግ ነው የሚሆነው። ወደ ኋላ ላይ ደግሞ ውጭ ላይ ትንሽ ቆይታ ካደረግን በኋላ ወደ ውስጥ ገብተን የዋሻውን ሁኔታ እየተመለከትን ስለ ኑሯቸው አንዳንድ ጉዳዮችን እየተጨዋወትን ቆይታ የምናደርግ ነው የሚሆነው። በጣም አመሰግናለሁ ሁላችሁንም።
እናመሰግናለን።
እሺ አቶ አጥናፉ ከእርስዎ ነው የምጀምረው። መቼ ጀምረው እዚህ መኖር እንደጀመሩ ይንገሩኝ እስኪ።
እኔ አጥናፉ በቀለ እባላለሁ። እዚህ ትውልድ ሲወለድ አባቴም አያቴም ቅድመ አያቶችም ሳይሆን የቆየ የተዘዋወረ መብት ስለሆነ እኔ በራሴ በኩል ወደ 8 ቤተሰብ ፈጥሬበታለሁ።
እዚሁ ማለት ነው።
አዎ። ዋናው ትልቁ መጀመሪያ ይሄንን ቦታ ሊመሰርት የነበረው አቶ ምረቴ ይባላል። አቶ ምረቴ ከሰርጠቶስ ማርያም ነው የመጣው። ከዚያ መጥቶ እዚህ ኑሮ መሰረተበት። አቶ ኃይሉን ወለደበት። አቶ ኃይሉ ለአማዳም ደርሶ እንዳለማውን ወለደበት። እንዳለማው ለማዳም ደርሶ በቀለን ወለደበት። በቀለ እኛን ወለደበት። እኛ ደግሞ ልጆቻችንን ፈጠርንበት።
ከዛን ጊዜ ጀምራችሁ እዚህ እየኖራችሁ ነው?
ይሁን።
ከዚህ ቤተሰብ ጋር ያላችሁ ግንኙነት ንገሩኝ እስኪ።
እኔ አውላቸው አሰገድ እባላለሁ። እኔ አገሬ ፊት ቆላ ነበረ። ቆላ ሆኜ ይሄን ቤት አውቀዋለሁ። አሁን ተመጣሁ ደግሞ ወደ 21 ዓመት ሆኖኛል። ክርስትናም ሰርግም ማንኛውም ነገር ዓለምም ማንኛውም ሲደራረግ አብረን ቤተችነን ቤቱን ሁኔታውን እናውቃለን። ያው እነሱም ይህን ሁሉ ልጅ ወለዱና ዓለም የሰሩበትን አሁን አውቃለሁ።
እሺ እንግዲህ እኔ ሽክበብ እባላለሁ። ያው እንግዲህ ከዚሁ ከሰውዬ ጋር አብረን ማህበራዊ ኑሯችንም አብረን ነው። አብረን ማንኛውም ሰርግም ቢደገስ ክርስትናም ቢደገስ አብረን በይጠጭነ አብረን እኛም እንጠራቸዋለን፣ እነሱም ይመጣሉ። አብረን ነው የምንኖረው። ያው ይሄን ያህል ልጅ ፈጥሮ ወልዶ ድሮ ኩሎበታል።
እሺ ስለዚህ ቤተሰብ ነው እንግዲህ እየተጫወትን ቆይታ የምናደርገው። አቶ አጥናፉ እስኪ እርስዎ ከሚያስታውሱበት ጊዜ ጀምረው እንዴት ነበረ ህይወታችሁ? ምን ይመስል ነበር? ከልጅነት ጊዜ ጀምረው ማለት ነው።
ህይወታችን የባላባት መሬቶችን አካባቢ ላይ በነበረበት ጊዜ አባታችን በጭሰኝነት በባቄላ እየተበደረ በማሳደግ ላይ ኖረ። ከዚያ አኳያ ላይ ዛሬ መንግስቱ ኃይለማርያም ለጥቁር ለቀይ ሳይል ለድሃ ያንን የባላባት መሬቶች ለኛ ሆነ። ዛሬ ይኸውናና ተመበደር ማበደር ደርሰናል።
እስኪ ህይወትስ እንዴት መሰረቱ እርስዎ? ወደ ትዳር የገቡበትን አጋጣሚ እና ልጅም አፍርቻለሁ ብሎኛል። ስለሱም እንጨዋወታለን። እስኪ ስለሱ ትንሽ ይንገሩኝ።
አይ ትዳር እኔ በሚይዝበት ጊዜ በሰርግ አይደለም ያገባሁት፣ እንደ ጠለፋ ብጤ አድርጌ ነው ያመጣኋት። እነኝህን ልጆች ወለደችልኝ።
ስንት ልጆች አፈሩ ማለት ነው?
8።
8 ልጆች። እንደሰማሁት እንግዲህ በባለቤቶት በሰርጋቸው ቀን ነው ጠለፋ የተከናወነው የሚል መረጃ ሰምቻለሁና
አዎ፣ ሰርጉን በልተናል። ሰርጉን በልተነው።
ከዛ በኋላ ነው ሰርግ የተሰረገው።
የዚያን የሰውየውን ሰርግ ነው የበላሁት።
እስኪ ስለሱ ትንሽ ንገሩኝ። እንዴት ነበረ ሁኔታው?
የሰው እጮኛ ነበረች፣ በጉልበት ነው ያመጣኋት እና ስለዚያ እንደዚያ ላይ ነው።
እንዴት ማለት በፊት ግንኙነት ነበራችሁ ከእርስዎ ጋር?
የለም።
እስኪ እንዴት ነው ጠለፋው የተከናወነው ይንገሩኝ እስኪ።
በመጀመሪያ እኔ ሽማግሌ ስልክ ቆላ አንሰጥም ማለት የመናቅ አኳያ ስለሆነ ለሌላ ሰው ሰጡ። እንዴ በእኔ ላይ የሚል አቅጣጫ ሁኔታ ሆኖ ያው ካጨችን ተሰማ። ድግስ ሲደግሱ በጨለማ ሄድን አመጣናት እና ይሄ ነው ተመሰረተበት።
ስንት ሆናችሁ ነው ለጠለፋ ሄዳችሁት? በሰርግ ቀን በጨለማ ሄዳችሁ እንዳመጣችሁ እየነገሩኝ ነውና ጓደኞቹ
ስድስት ሰዎች ናቸው።
ጓደኞችዎት ነበሩ ያኔ?
አዎ።
እስኪ ስማቸው ማን ማን ነው የሚባሉት? አሁን የት ነው ያሉት?
ህይወታቸው ያለፉ አሉ፣ አልፈዋል። አንዱም ወንድሜ ነው፣ መኮንን ይባላል፣ መኮንን በቀለ። አንዱም ደገፉ ይባላል፣ ታናሽ ወንድሜ ነው።
አንዱም ወንድማገኝ ወልዴ የሚባል ነው። እሱ በሕይወት አለ። አንዱም ቄስ ሽፈራ ጥጌ ነው።
እንዴት ተነጋገራችሁ? በሰርጓ ቀን ለማምጣት እንዴት ነበር የወሰናችሁት?
በመጠበቅ ነው።
በመጠበቅ ሲባል?
ሳይወስዱ እኛ እንቅደም ነው ያደረግነው።
ከዛ በሰርግ ቀን ጠልፋችሁ አመጣችሁ።
ሰርጉ ሳይሆን በማግስቴኑ በሶስተኛ አካባቢ ሲደርስ እኛ ተጎን ወሰድን።
ነጥቃችሁ ማለት ነው። ጸብ አልነበረም በወቅቱ?
የለም የለም፣
ዝም ተባለ።
አዎ። ያው እዚያማ ይዘን ስንወጣ በጥይት ሳሳቱን፣ እኛም ሸሸን፣ ይዘን መጣን፣ አልለቀቅንም።
የገጠር ቤት ነበረ ነው እንደዚህ አይነት ዋሻ ውስጥ የሚኖሩ ነበሩ?
ገጠር ነው።
እሺ።
ግንብ ነው ቤቱ። በጓሮ ገብተን በግንቡ ላይ እየተንጠለጠልን ስናይ አንደኛውን ቤት የአባትን ቤት ወደ ውጭ በመያዝ አያቶቿ ቤት ሲገቡ እልን ተዚያን ወዲያ በርን ገንጥለን ገባን። አንዷ ወደ ምሰሶ ላይ ወጣች፣ አንዷ በበጎይ ጉሮኖ ውስጥ ገባች፣ አንዷ ድምኝትና ስንል ተበጎይ ጉሮኖ ያለችው ሴትዮ ውጭ ያላት ይዟት ሄደ። ስትሸሽ ይዣታለሁ ልቀቁ አለ። አይ እሷ አይደለችም እኔ ነኝ የያዝኳት፣ እሷን ልቀቅ ተባባልን። ያው በዚህ መልክ ነው የተኖረው።
ሌሊት ነው ያመጣ እዚህ የመጣችሁት?
አዎ።
እዚህ እና ታዲያ ዋሻ ውስጥ እንግዲህ ያው መቼም ዋሻ ውስጥ አልነበረም የሚኖሩት ብለውኛል ባለቤትዎትን ማለት ነው።
አዎ።
እዚህ ስትመጡ ታዲያ እንዴት ነበረ ስሜቱ? ምን አሉ ባለቤትዎት?
ያው ለአንድ ሁለት ቀን ሶስት ቀን እንዲሁ ወደ ሰማይ ወደ ሰማይ ታየ፣ ለመደች።
ሰማይ አይታይም እኮ እዚህ ታዲያ።
እንደዚህ ወጣ ብሎ
ይሄንኑ ነዋ፣ ገደሉን ነዋ።
ደንጋይ ደንጋዩን ማለት ነው ከላይ። እንዲያው ልሂድ።
አይ አልሄደችም።
ሀሳብም አልቀረበም።
አዎ።
ስንት ዓመት ሆነው ማለት ነው አሁን ይሄ ታሪክ ከተፈጸመ?
እኔ ደግሞ ይህን ስንት ዓመት የሆነ ማን ያውቀዋል?
ወደ 40 ምናምን እንዲህ ያልፍ።
ኧረ ወዴት ነው
ሰርጋችሁ?
የኛ አይደለም። ኧረ ይሄ ኑሮ ሲመሰረትበት።
አይ አጠያየቁ እሱ
አዎ እርስዎ አይ ጠለፋው ከተከናወነ ለማለት ፈልጌ ነው።
ከ40 ዓመት በላይ ያልፋል።
ከ40 ዓመት በላይ።
አዎ።
ከዛ ሰርግ መደበኛ ሰርግ ነበረ ወይንስ በዛው ቀረ?
በዚያው በላን ጠጣን፣ ያው ካሳን ካስሁ በቃ በዚያው ጨረስን። ያው ቤተሰብ ሆንን። እናትም አባትም ወደዚህ መግባት ቻሉ፣ እኛም ወደዚያም ተደበላለቀ።
ካሳ ለማን ነበር የካሱት?
ለአባትየው የሌላ ጉዳይ ስላለ ያው የሰው እነኛ በሕግ ሲጠይቋቸው ለእነኛ መመለሻ ለእናት አባት ነው።
ምን ካሱ?
እኔ ትንሽ ነች ገንዘቧ።
በብር ነው የካሱት?
በብር ነው።
እሺ አቶ አውላቸው እስኪ እንዴት ተዋወቁ ከዚህ ቤተሰብ ጋር? ግንኙነታችሁ ምን ይመስል ነበረ? እንዴት ተጀመረ ግንኙነቱ?
እኛ ግንኙነቱ መጀመሪያም እኛም እዚህ ቤታቸው ቆላ ነው፣ እነሱም እዚህ ናቸው። አብረን ተዋይ አጫድም አጨዳም በምንም እንወላፈላለን፣ በሰርግም እንወላፈላለን። ወንድሞቹም አሉ፣ እንደውም ታናሽ ወንድሙ ትንሹም አለ፣ ባልንጀራ ነን። ሰርግም አብረን ሙሽርነት ላይ አብረን እንሞሸራለን። የአጋጣሚ የጋብቻ እንደማሞጥ ይገኝ ይባላል። የምሬ ሽፈራ ወንድም ነው። ምሬ ሽፈራ ደግሞ ለእነሱ እህታቸው ባል ነው። ለዚያ ተሞሽሮ በፍቃድ ይባላል። አብረን ከሱ ጋር አብረን እንሞሸራለን። ፍቅር ነን። ፍቅራችን ያው እስካሁን ድረስ ቆየ። አሁን ምንም ልዩነት የለም። እስካሁን ድረስ ምንም ነገር የለም። ያው በፍቅር ነው የምንኖረው።
ማህበራዊ ግንኙነታችሁ ውጭ ላይ እስኪ ምን ይመስላል?
በጣም ቆንጆ ነው። ሁሉ ነገር ስራም ሆነ ምን ሆነ ማህበራዊ አብረን ነው የምንፈጽመው።
አጥናፉ በቀለ እንግዲህ ይሄን ሁሉ ቤተሰብና አብሮ መኖር ስንኖር እንግዲህ ያው በጋራ መሬቱም ያው ደጋ ጭምር ላይ ነው፣ አብረን ነው የምንኖረው። ባጨዳም በገበያም በማንኛውም ማህበራዊ ኑሮ አብረን ነው ያው የምንጓዘው። ያው እንግዲህ እዚህ የኑሮ ጉዳይ በብቸኝነት ያው በአግልሎ በመኖር በዚህ በዋሻ ውስጥ ይኖራሉ ማለት ነው።
ሰርግ ሲሰረግ ለቅሶም ሊሆን ይችላል። ሌላ ማህበራዊ ግንኙነታችሁስ?
አብረን ነው። ያው እድርም ሰው ሲሞት እዚህም ቤት ያው ሲሞት ያው ሰፊው ሕዝብ ከላይ ይመጣል። አብረን ተቀባባሪ ነው። እሱም ይቀብራል፣ እኛም እንቀባብራለን። ያው አብረን ነው የምንኖረው።
ልክ ከዋሻ ውጭ እንደሚኖር አይነት ቤተሰብ የተለመደ ግንኙነት አላችሁ ማለት ነው።
አዎ አለን። አዎ በጣም አለን።
ዓመተ ምሕረቱ በውል ባይታወቅም የዚህ ቤተሰብ ስምንተኛ ትውልድ ለመጀመሪያ ጊዜ በዚህ ዋሻ ውስጥ መኖር ጀምሯል። በዋሻው ውስጥ የሚኖሩት የቤተሰብ አባላት ከተቀረው የአካባቢው ማህበረሰብ ጋር የሰመረ ግንኙነት አላቸው። በዚህ ዋሻ ውስጥ ይህ ቤተሰብ መከራን ተቀብሏል፣ ደስታን አሳልፏል፣ ዛሬም እየኖረበት ይገኛል።
አጠገቡ ደርሶ የታየ ነገር የለም። አንድ ጊዜ ወደ ገበያ ሲሄዱ ቤተሰቦቻችን ተታላቅ ወንድሜ ጋራ ስዩም በቀለ ይባላል፣ ተሱ ጋራ በመሄድ ሄደን ታብሶ ገበያ ሲመጡ ቡና አክትመው ደረስን። እኛ ስንመለስ ርቀቱ ቂጡን አላየነውም። በጣም የሚያስኬድ ነገር ነው። ሄደንበታል። በቤተሰብ በሳምንቱ አካባቢ ላይ ልጆች ነግረው በበርበሬ አጠኑን። ከዚያና አኳያ ላይ አልገባንበትም። ተዚያ ወዲያ ተዘጋ። ሁለት ፍየሎች ቦርቀው ገቡ ቀሩ።
ወደዛው እንደሄዱ ቀሩ፣ አልተመለሱም።
ቀሩ፣ አልተመለሱም። እና አቅጣጫውን የደረሰበት ሰው የለም።
ሩቅ ነው በጣም።
አዎ።
ለምንድን ነው በበርበሬ የታጠኑት?
ለምን ገባችሁ ከኛ ማን አዘዛችሁና ነው። እዚያውስ ብትቀሩ የሚል አቅጣጫ ነው።
ስንት ደቂቃ የሚሆን ተጓዛችሁ ግን እናንተ ዋሻ ውስጥ
ማን ያውቀዋል? ያኔ ሰዓት የለ ምን የለ፣ ባትሪ ብቻ ነው ይዘን የሄድነው።
እና ውስጥ ስትሄዱ ባትሪውን ምን ኃይል እየደከመ ሄደ ወይንስ እንዴት ነበረ?
በአንዱ ቦታ ላይ ስንደርስ ተደረስን አኳያ ላይ ባትሪውን አጠፋብን። ወደ ገባንበት እንደዚህ ስንመልሰው ይበራል፣ እዚያ ላይ ስናረገው ይጠፋል። ተዚያን ወዲያ እኛ ወደ ኋላ ከመለስ።
ግን ብዙ ተጓዛችሁ?
አዎ።
አሁን ሆነው ሲያስታውሱት እንዲያው ምን ያህል ደቂቃ የተጓዙ ይመስልዎታል?
ኧረ እኔ ትዝም አይለኝም፣ ትዝም አይልም። ሙቀትና ላቡ ከዚህ እስከዚህ ያጨናንቃል።
በጣም ሙቀት ነው።
አዎ።
ምን ምን አያችሁ ግን እዛ ውስጥ ምን ምን አገኛችሁ?
አንድ ጣሳ እንትን ውስጡ እንግዲህ ምን እንደ ቅቤ ይመስላል። እሱን ይዘን መጥተናል ተውስጡ።
እሺ።
አሁን እንደዚህ ፀሐይ ላይ ሲያደርጉት ይቅለጠለጣል። እኛም አላስቀመጥ ነው ውሹ የቆርጥመው ጨረሱት ያንን ጣሳ። እንደ ቅቤ ይመስላል ነገሩ።
አንድ ብቻ ነው ያገኛችሁት?
አንድ ነው።
እና ይህን ያህል ርቀት ያለው ዋሻ ውስጥ እናንተ ሄዳችሁ አሁን ደግሞ እየኖራችሁበት ነው። አያቶቻችሁ ቅድመ አያቶቻችሁ ኖረውበታል። እንዲያው አትፈሩም? እዛ አይነት እንግዲህ ከጀርባችሁ በጣም ረዥም ርቀት ያለው ዋሻ ውስጥ እናንተ ደግሞ ወደዚህ ሆናችሁ ትኖራላችሁና እንዴት ነው ስሜቱ?
ምን ያስፈራል? ከዚያ የድንጋይ መከክ ነው። ከዚያ ውስጥ የሚመጣ ነገር አውሬ የለ። የእኛ መከታችን ይች በርና ያች በር ነች። ይችን ነው የምንጠብቀው። ምንጣጣ አለ። አውሬ አይገባ ምን አይገባ።
ስለዚህ ምንም ያስፈራ ነገር የለም።
ምን ያስፈራል? የድንጋይ መውደቅ የለ ወይ ናዳ ይወድቃል የለ። በምን ብለን እንደነግጣለን?
ከቤተሰቦቻችሁ መካከል እርስዎ በብቸኝነት ነው እዚህ እየኖሩ ያሉት? በብቸኝነት ስልዎት ወንድም እህት ከነበሩ እንግዲህ እንዴት ለብቻዎት እዚህ ሊኖሩ ቻሉ?
በያኔ ጊዜማ ታላቅ ወንድማችን መደምደሚያው ትልቁ ስዩም አለ። ያገባውም የሆነው ኑሮም የመሰረተው እዚሁ ነው። አንድ ሁለት ልጆች አራት ልጆች ወልዶበታል። ይሁ ለጥቆ መኮንን የሚባለውም ይሁ ነው የተዳረው። ትንሽ የመጥበብ ቦታ ቢደረግ ወደ ሌላ ጋም ቢሄድ እሱም ወደ አንድ ስድስት ልጅ ወልዶበታል። አው ህይወታቸውን ቢጠፋ እነሱ አሉ። እነኚህ ደግሞ የዚህ እናት የተዳረችውም ከዚሁ ነው።
ያው ሁሉም ያውቃሉ። ቃል መሰሪያ ነሽ ምንድነሽ ተብሎ የጥጋባቸው ብዛት የቆላ ነበረ፣ የእነሱ ሀገር ነበር ያገባት። ቃል ማሰሪያ በተደረገበት ጊዜ ጠመንጃ ይዘው አቀብ ሲተኩሱ ይሄ ያ ድንጋይ እየተፈናጠረ እዚህ አጠገባቸው ወደቀ እንጂ ቲያወዲያ የድንጋይ መውደቅ አይተንም አናውቅም። ቲያወዲያ ተጋቡ። ያው እነኝህን ወለዱ። ያው የእህቴ ሊኔ ይሄም እንደገናም ደነባ ያለው ታዩ ወርቅ የሚባለው የእህቴ ልጅ ነው፣ የዚህ ታላቅ ነው። እና ይህንን ሁሉ ዓለም ታይቶበታል።
አሁን ካሉ የእርስዎ ቤተሰብ መካከል በእህት በወንድም ደረጃ ብቻዎትን ነው እዚህ ያሉት አይደለ?
ወንድም አዲስ አበባ አለኝ፣ እዚህ እንኳ የለም።
አዎ። እነሱ እንዴት ወደ አዲስ አበባ ሊሄዱ ይቻሉ? አሁን ወንድሞት
በችግር ጉዳይ ነው። በዚያ ምክንያት ነው የሄደው
እንጂ እዚህ ነበር የሚኖሩት።
አዎ።
እሺ።
እሱም ሁለት ልጆች ወልዶበታል እዚሁ። ያ ችግር ሲፈጠርበት ሄደ። ባለቤቱም ሞተችበት፣ ለቆ ሄደ።
ልጆችን የማስተማር እንግዲህ 8 ልጆች እንዳፈሩ ነግረውኛል። ልጆችን የማስተማር ሌላ ማህበራዊ ህይወት እንደዛ አይነት ነገሮች አሉ። ልጆች ህይወት የት ነው የሚኖሩት? ስለሱ ይንገሩኝ እስኪ።
አዎ፣ ልጆች እያስተማርኩ ነበረ። ይሄም አሁን አዙሩ የሚያዞረው ልጅ ከስድስት ነው ከምናምን አቋርጦ ወደ ግብርና ገባ። ሁለቱ ልጆች አዲስ አበባ ውስጥ አሉ። ያው በመውለድም ቢሆን አንዷ እምብሪስቲ ጨርሳ ሁለት ልጆች ፈጥራለች። አንዷም ወደ ዘንድሮ መመረቂያዋ ነው። እሷም ሁለት ወልዳለች። ኑሮ ይዘውልኛል። እንደዚያ አሉ። እዚህ አካባቢ ያሉት አንዷ 8 ቤተሰብ ሆናለች። አንዷ 4 ወልዳለች። አንዷም ወደ 3 የሆነች እዚሁ በአካባቢ በኩል ያሉ አንድ 3 ልጆች አሉኝ።
አቶ አበላቸው፣ ከዚህ ቤተሰብ እናንተ አሁን ምንድን ነው የምትማሩት? ይሄ አሁን ማህበራዊ ህይወቱ ግንኙነቱ ጠንከር ያለ ነው አይደል? በአርሶ አደሩ ይሄ መጠያየቁ ምናምን፣ እነሱ ደግሞ እዚህ ዋሻ ውስጥ ለብቻቸው ይኖራሉና እንዲሁ ምን ይላል የአካባቢው ማህበረሰብ? እናንተስ ምን ትምህርት ትወስዳላችሁ ከነኚህ?
ከነኚህ ምንም ትምህርት ያው በቤት ቢገለሉ በማንኛው ነገር ያው በአንድ ላይ ነው ያለነው። ለነገሩ እንደው ያው ለማደርና እንደው ጠዋት ለመግቢያ ለመውጣት ዋናው ኑሯቸው ተኛው ጋራ ነው አብሮ ሁሉ ነገር የምንፈተነው። በማንኛውም በሽምግልናውም ሆነ በማንኛውም ሆነ በማመር ጥሪውም ሆነ በስራውም ሆነ ማንኛውም ያው ማታ መሰብሰቢያና ጠዋት መሄጃ ነው ተኛው ጋር ነው ግንኙነታችን፣ አንድ ላይ ነው በቃ የምንሳተፈው። ማንኛውም ነገር የምንካፈለው ማመርም ተደገሰ በገንቦ የምናደርግ የምንለያይበት ነገር የለም፣ ተኛው ጋር ነው። እንደው ለሰሙ ያው ብቻቸውን እዚህ ተባለ አይባልም፣ ተኛው ጋራ ነው።
ወደ እርስዎ ስመጣ ከዚህ ከሰርግ ጋር እንዲያውም ሰርግ ሁሉ በልቻለሁ እዛ ቤት ሂጄ የሚል ሀሳብ አንስተውልኝ ነበረ መጀመሪያ ላይ ገና ስናወራ። እስኪ ስለሱ ይንገሩኝ፣ ምን ይመስል ነበረ? ሰው ወደዚህ ሲመጣ የተጠራው ሰው መጥቶ የነበረው ስሜት የነበረው ሁነት ምን ይመስል እንደነበረ እስኪ ይንገሩኝ።
ነው እንግዲህ ያው እንግዲህ ከሚኖሩበት መኖሪያ ቤት አንጻር አንስቶ ያው እንግዲህ በምታዩት በዚህ ግድም አካባቢ ላይ እንግዲህ ይቀመጣል። በቤትም ያለው ቤት ይገባል። በቃ ያው ግድም አቀማመጥ ወደዛ ወደዚህ በምታዩት ጀርባ በስተጀርባ በጣም ሰፊ ዋሻ ስላለ ሰውን በጣም አካቶ የመያዝ አቅሙ ሰፊ ነው እና በዚህ መልኩ ያው ይስተናገዳል። ምንም ችግር የለበትም፣ ውጣ ውረድም የለም። ያው በእንደዚህ አይነት ይመስላል።
እሺ፣ እዚህ አሁን የማን የማን ቤት ነው እስኪ ይንገሩን አቶ አጥናፉ። እዚህ አሉ የምናያቸው በሮች አሉ። የማን የማን ቤት እንደሆነ ይንገሩን እስኪ። እነማን ናቸው እዚህ ያሉት?
እኔ ራሴ ጌትዬ የሚባለው ልጄ ይሄኛው ልጄ ያለበት ቤት ነው። ያኛው የኔ ነው።
ውስጥ ደግሞ በዚህ ከብቶች
ይሄ በዚህ መካከል ወደ ውስጥ ያንን ዋሻውን ለማየት ሲገባ ለማየት ይቻላል። ከብቱን በመሀል ነው የምንሰደው፣ እንዲህ ወደ ላይ ተከብቱ በስተኋላ ነው ያ ዋሻ የሚባለው። ርቀት አለው እንዷዲያ ከብቱ መካከል ላይ ነው የሚሆነው፣ በመሀል ነው የሚያድሩት።
ጎረቤትም አላችሁ መሰለኝ ከጀርባ።
ጎረቤት ይሄ ነው።
እሱስ እንዴት ወደዚህ ሊመጣ ቻለ ጎረቤታችሁ?
ከጥንትም ከመጀመሪያም እሱ የኖሩበትም እዚያችኛዋ ወታፋ ነች ዋሻዎች እዚህ ያለችው እሷ ጋር ነበረ። በእሷ መንገድ ነበረ። ከዚያ በመስረታ ወሰዷቸው። ክልሉ ወንዙ ነው። ወደዚያ በመስረታ ስለወሰዷቸው ከያ ወዲያ ሲሄድ እኔም ወደዚህኛው ገባለሁ ብሎ ከቤተሰቡ ተለይቶ ወደዚህ መጣ። ይሄንን በማፍቀር
እና እዚህ ትኖራላችሁ። ግንኙነታችሁ ምን ይመስላል?
ያው ወንድማማ ቤተሰብ ነው። እና ይሄ ነው።
ትጠይቃላችሁ፣ እንዴት ዋላችሁ፣ እንዴት አደራችሁ ትባባላላችሁ።
ይለያያሉ።
ያውም ሁለት እንደ አህያ ጡት።
እሺ፣ እዚህ ዋሻ የሆነ ጊዜ ላይ ውጡ የሚል ትዕዛዝ መጥቶ ነበረ የሚል መረጃ ሰምቻለሁ። ምንድን ነው እሱ እስኪ ንገሩኝ እስኪ ስለሱ።
ተብሏል። በዚህ በመስረታው ላይ ነው። በመስረታው አካባቢ ላይ ውጡ ተባለና አባታችን ባለ ጊዜ ነው ውጡ ተባለ። እንዴት አድርጌ እወጣለሁ? ምን ይዤ? ሰው ቤት ፍራሹን ይዞ ነው የሚሄደው። ምን ይዤ እወጣለሁ በማለት ሲል ተባለ። አይ ካልሆነ በጭስ አፍነንም ቢሆን እናስወጣለን ብለው ሲሉ እንዳቤቱታ ሆነ። ከሆነ አንሱልኝ እንደ ሰው ጣሪያውን ውሰዱኝ አለ። ከእንትን ተባለ። ምን ያድርጉን ቀረ።
ጣሪያውን የዋሻውንም ጨምራችሁ ውሰዱ።
ውሰዱ። አዎ፣ ፍራሽንም ምኑንም እስተ ብድግ አድርጋችሁ ከዚህ አንሱኝ፣ እዚያ የተመሰረተበት ቦታ ላይ እገባለሁ። እንጨት ግድግዳ እንጨት የለኝ፣ የጣሪያ እንጨት የለኝ፣ ምን ይዤ ሄጄ የት ልጥሉኝ ነው የሚል ተባለ። በዚያ ምክንያት ተውን ተውን።
በዓላት ምናምን ሲከበሩ እንዴት ነው? በዓላት እንዴት ነው የምታከብሩት? አሁን እንግዲህ አዲስ ዓመት ሲመጣ ፋሲካ ሊሆን ይችላል፣ ሌሎች በዓላትም ሲመጡ እንዴት ነው የምታከብሩት? ከማህበረሰቡ ጋር የመገናኘት እድል አላችሁ ነው እዚሁ ብቻ ነው የምታከብሩት?
የማህበሩ አካባቢ ላይ ከተደረገ ግልገልም ማረድንም ምንም አልን እነሱ እንዳሉት አካባቢ ላይ እነሱን እንጠራለን፣ እነሱም ይጠሩናል። ከሰው እንገናኛለን። ያለችዋን በገንቦን ቡኮን አብረን እንቀምሳለን፣ እንበላለን፣ ጠጣለን። ያ ነው ደግሞ እነሱም አካባቢ ላይ እንሄዳለን። በዚህ አይነት ነው የምንኖረው።
ወደዚህ ይሄኛው
ዘጋ ዘጋ።
ይሄ ከድሮ ጀምሮ ማለት ነው።
ወደ ከብት ነው ያ ውስጡ የሚያስኬድ ዋሻ ያ ነው።
ወደዛ በዛኛው ነበር ሄዳችሁት? ይሄኛውስ ምንድን ነው? ወደዚህ ይሄ
እሷ እንዲሁ ነች።
አቶ አጥናፉ በቀለ የዛሬዋን የስምንት ልጆች እናት የሆኑትን ባለቤታቸውን ከዛሬ 45 ዓመታት በፊት በሰርጋቸው ቀን ጠልፈው በማምጣት ዛሬም በደስታ እየኖሩ ነው። በውስጡ የተለያዩ ክፍሎች ያሉት ይህ ዋሻ ፊት ለፊት ካለው ክፍል ውጪ በድቅድቅ ጨለማ የተዋጠ ነው።
ከዚህ ይሄን የተዘጋው በቃ አሁን ይቺ ግርግይ ነች። አሁን ኩበቱን እንዲህ ተደፍኖ ነው በድንጋይ ተገንብቷል። በዚች ውስጥ ነው የምትሄደው።
በዚህ አሁን እናንተ ሄዳችሁ በዚህ ነው ጠፍታችሁ የነበራችሁ?
የወጣ ነው። ይቺ ነች ግርግዩዋ፣ ግርግዩዋ ይቺ ነች። ኩበቱን ይሄንን አድርገውን ነው እንጂ ግርግዩዋ ይቺ ነች። ከዚህ አኳያ ላይ ከዚያም ግጥም ነው ለብቻዋ አላት ዋሻ ብጤ ከያ ወደ ውስጥ አይ በዳዴም በጎንበስም በአንዳንዴም በልብ እየተሳቡ ነው።
ቆሞ ነው የሚያስኬደው።
ይሄ ነው ይህ ነው የሚያስገባው።
እንትን አይደለም፣ ምንድን ነው ሰፊ አይደለም። ቆማችሁ መሄድ አትችሉም።
አይቻልም። እና ይሄን ይሄ ከዚህ ወደዚህ ገደል ነው፣ ድፍን ነው።
ፍየሎቹ
እና እንደዚህ ይሄ ነው።
ፍየሎቹ በዚህ ነው ሄደው የነበሩት።
በዚህ ሄዱ ቀሩ፣ አልተመለሱም።
አልተመለሱም። እሺ ተመልካቾቻችን፣ አሁን ደግሞ ወደ ዋሻው ውስጥ ገብተን የተለያዩ ክፍሎችን እየተመለከትን የምንገኘው። እዚህ ካለንበት በቀኝ በኩል ከብቶች የሚያድሩበት በረታቸው ነው። ከሱ ከበረቱ ጀርባ ደግሞ ካለ የቤተሰቦቹ የሚኖሩበት ሳሎናቸው ነው። ከዚህ ወደ ግራ በኩል ደግሞ እንደገና ሌላ ክፍል አለ ማለት ነው። ክፍሎቹ እዚህ ላይ እንደምንመለከተው እንግዲህ በድንጋይ እዛው የተዘጋጀ ራሱን የቻለ ዋሻ ነው። ከዛ ባለፈ ግን አልፈው አልፈው በእንጨት የከፋፈሉበት ክፍል አለ። ከዛ ውጭ ራሱን የቻለ በተፈጥሮ የተከፋፈሉ ክፍሎችን ነው እያየን ያለ ነው። እዚህ ላይ እንግዲህ አሁን ደግሞ ቁመን የምንገኝበት ቦታ ላይ ከጀርባችን ቅድም ውጭ ላይ በጣም ረዥም ዋሻ አለ። ሄደን ጫፉን እንኳ ማግኘት ያልቻልንበትና ፍየሎችም ጭምር ሄደው ያልተመለሱበት ዋሻ ነው ያሉት ቦታ እዚህ በአቶ አጥናፉና በእኔ መካከል የሚገኘው ይሄ በኩበት የተዘጋው ቦታ ላይ ማለት ነው ዋሻው እንደሆነ እንደነበረ ነግረውናልና እዚህ ደግሞ ትንሽ ቆይታ አደርጋለሁ ከአቶ አጥናፉ ጋር ማለት ነው።
በዚሁ ምክንያት ፍየሎቹ በመግባታቸው ከዘጋ እና በዚህ አኳያ ላይ ተዘጋ። ቤተሰቦቻችንም የመግረፍ በበርበሬ በማጠን አኳያ ላይ ሁለተኛ የለምዳችኋል በማለት ገረፉን። ያው ከዚያን አኳያ ላይ በድንጋይ ግንብ ተገነባ።
አሁን እርስዎና እኔ ቆመን እንደምንገኝበት ዋሻ ጣራው በጣም ትልቅ ሆኖ እንደፈለግን መንቀሳቀስ የሚያስችል ዋሻ ነበረ ውስጥ ላይ ያኔ የተመለከተ
ውስጥ ወደ ውስጥ የለውም። ቄጠማ አለው፣ እርጥባት ነገር ረግረግ አለው። ተረግረጉም አኳያ ላይ እንደ ግርግይ ብጤ ያለችው ከዚያች አኳያ ላይ ላምል ሄድ ብለን ይሄማ ባህርም ሳይኖር አይቀርም ብለን ፈራን። እንቁጣጣሹን አውጥተናል፣ ይዘን መጥተናል እና ከዚያ አኳያ ላይ ተዘጋ እንትን።
የሲያደብርና ዋዩ ወረዳ ባህልና ቱሪዝም ጽሕፈት ቤት ይህን ዋሻ በቅርስነት የመዘገበው ከ2 ዓመታት በፊት ነበረ፣ በ2010 ዓ.ም መሆኑ ነው። በጽሕፈት ቤቱ የቅርስ ጥበቃ ባለሙያ አቶ ብዙአየሁ አባተ ቦታውን ለማስተዋወቅና ሰፊ ጥናት ለማካሄድ ስራዎች ተጀምረዋል ብለዋል።
ይህን እንግዲህ በ2009 10 አካባቢ ላይ እንደዚሁ በሰዎች እንዲህ አይነት ዋሻ አለ በሚል እኛም እንደ ቅርስ የመዘገብነው 2010 ላይ ነው። እንግዲህ ይህንን ቅርስ በተለያየ መልኩ እናስተዋውቀው ቆይተናል። ምናልባት የሚዲያ ሽፋን አላገኘም ነበር። በበራሪ ወረቀት እንደዚህም አንዳንዴም በፌስቡክ አድራሻ እያስተዋወቅነው ቆይተናል። እንግዲህ ቅርሱ በጣም ረጅምና ታሪካዊ ብዙ ትውልድ ያለፈበት ቦታ ነው። እንዳያችሁት ውስጡ ላይ በጣም ብዙ በየጥቅሙ በ partition ከፋፍለው፣ ሌላው ግን አብዛኛው እንዲሁ በተፈጥሮ ያለና ከኋላ ላይም መድረሻው የማይታወቅበት መግቢያ ያለው ዋሻ ነውና ምናልባት እንግዲህ ይሄንን ቦር እያስተዋወቁ የቱሪስት መስህብ ቦታ ወይም መዳረሻ በማድረግ እዚህ ያሉት ማህበረሰቡ ከቱሪዝም የራሳቸውን የሆነ ገቢ የሚያገኙበትን መንገድ ለመፍጠር ብዙ እንቅስቃሴዎችን እያደረግን እንገኛለን።
ይሄ ቤተሰብ ህይወቱን የጀመረው ከበርካታ ዓመታት በፊት ቢሆንም አሁን ይህንን ቤተሰቡን እያስተዳደሩ የሚገኙት አቶ አጥናፉ ከዛሬ 45 ዓመታት በፊት ጀርገዳም ተብሎ በሚጠራው ቀበሌ የዛሬ የስምንት ልጆች እናት የሆኑ ባለቤታቸውን ጠልፈው ያመጡት ከዛሬ 45 ዓመት በኋላ ነበረ። በጣም አስገራሚ የሚያደርገው ደግሞ ባለቤታቸው በሰርጋቸው ቀን ተጠልፈው ወደዚህ መምጣታቸው ነው። እናም እንግዲህ ከዛን ጊዜ በኋላ ባለፉት 45 ዓመታት እዚህ ቤት ውስጥ ስምንት ልጆችን አፍርተዋል። ከስምንቱ መካከል እንግዲህ በትምህርት ደረጃቸውም የተሻለ ቦታ ላይ ይሄዱ አሉ። እዚሁም እንዲሁ አሁን የምንነጋገርበት ቤትም ጭምር የሚኖሩ ልጆቻቸውም አሉ። እንደሰማነው እንግዲህ አሁን እዚህ የምንገኝበት ክፍል ለመጀመሪያ ጊዜ ይሄ ዋሻ ተመስርቶ ለመኖሪያነት ሲጀመርበት የመጀመሪያው የዘር ሀረጋቸው የዚህ ቤተሰብ የመጀመሪያው የዘር ሀረግ እዚህ የነበሩበት እንደነበረ ነው የነገሩን አቶ አጥናፉ ማለት ነው። አሁን ላይ ደግሞ አቶ አጥናፉ ከዚህ ጀርባ እርሳቸው ይኖራሉ። እዚህ እኛ ያለንበት ክፍል ደግሞ ልጃቸው እንዲኖሩበት አድርገዋል ማለት ነው።
በዚህ ዋሻ ውስጥ መኖር ማህበራዊ ህይወት ለመከወን አያዳግትም። እነሱ በዚህ ዋሻ ውስጥ ዓለማቸውን አይተዋል፣ መከራም ተቀብለዋል። ልጆችን ወልደው አሳድገው ድረው ኩለው ለወግ ለማዕረግ አብቅተዋል። ይህን መሰል የቱሪስት መዳረሻ ቦታዎችንና ሌሎች በዞኑ ያሉ ቦታዎችን ከማስተዋወቅ አንጻር በዘርፉ ያለው የባህልና ቱሪዝም ተቋም ስራዎችን ባለመስራቱ ምክንያት ሳይተዋወቁ ዛሬም ድረስ ቆይተዋል። እነሱ ግን ዛሬም ቢሆን የልጅ ልጅ አፍርተው ዋሻውን ማስረከብ እንጂ ከዚህ የመውጣት ሀሳቡም የላቸውም። ትላንትም ዛሬም ነገም ህይወት በዚህ ዋሻ ይቀጥላል። ሰላም።